መጽሐፍትን በድምፅ ኢዮብ ዮናስ። የወዲያነሽ። ደራሲ ኃይለ መለኮት መዋዕል። ተራኪ ኢዮብ ዮናስና አርቲስት አልማዝ ልመነ። የወዲያነሽ። ክፍል 10። አባቴ የት እንደቀረ ባላውቅም እናቴና እህቴ ከቤተ ክርስቲያን ተመለሱ። እናቴ ያለፈውን ነገር ሁሉ ረስቶታል ወይም ንቆ ትቶታል ብላ ከኔ ጋር እንደ ድሮዋ ወሬ ለማውራት ከፈለገች ሰንበትበት ብሏል። መስኮቴን ደገፍ ብዬ ደጅ ደጁን ስመለከት እናቴ የቅርብ ዘመድ የሞተባት ያህል እንባዋን እያረገፈችና በአንገት ልብሷ አፍንጫዋን እየጠረገች ክፍት በነበረው የመኝታ ቤት በር ሰተት ብላ ገባች። የሆዴን በሆዴ አድርጌና ስሜቴን ሁሉ አመቄ ልክ በድንጋጤ እንደሚጠይቅ ሰው ምን ነው ምን ሆነሻል ብዬ ካንገት በላይ ጠየቅኋት። ጨምደድ ባለው ጉንጯ ላይ እንደ ተረተር ላይ ውሃ በቀጫጭኑ መስመር ውስጥ የገባውን እንባዋን እየጠረገች
አይ አይ ልጄ፣ እኔንማ የሚያስለቅሰኝ የሴቱ ጭካኔ ነው
ብላ ፊቷን ወደ እኔ አዙራ ወንበር ላይ ተቀመጠች። ረዘም ያለው የቀይዳማ ፊቷ የትካዜ ጉም ለብሷል።
እንዴት ሰው 9 ወር ሙሉ በማጠኑ የተሸከመውን ተጨንቆና ተጠቦ የወለደው ስጋውንና አካሉን ለአውሬና ለጅብ ይሰጣል? አይ ጊዜ፣ አይ ዘመን፣ እንዲያው ተክልዬ ምን አመጡብን
ብላ ዝግ እያለ የሚወርደውን እንባዋን አባብሳ ወለል ወለሉን እያየች ተከዘች። የመስኮቱን መጋረጃ በእጄ እያሻሸው የት ነው ደግሞ እንዲህ የተደረገው? ታዲያ ይሄም ያስለቅሳል እንዴ? ብዬ በቸልታ ጠየቅኋት።
አንተ እኮ ማዕተኛ ነህ። ታዲያ ከዚህ ባሰ ምን ይምጣ? እኔማ ገብርኤልን እሳለማለሁ ብዬ ነው ይህንን ጉድ ሰምቼ የመጣሁት። የውብነሽም አልሆነላትም እንጂ አያለው ብላ ሄዳ ነበር። ልጇን ከመጣ አንዱ ጋር ጠጋ ብላ ብታሳድገው ምን ነበረበት? ምንም ቢሆን በማርያም አራስ አይጨከንም
ብላ አፏን በእጇ ገድባ አፋሸገች። አልመለስኩላትም። በየወዲያነሽ ላይ ያን ሁሉ ድርጊት እንዳልፈጸመች ያሁኑ ትርጉም የለሽ ለቅሶዋ የተገላቢጦሽ ሆነብኝና አይ ሰው ብዬ ዝም አልኩ። የተጻረርኩና የታዘብኳት ግን እናቴን ነበር።
ይህንዬ እኮ
አለች እናቴ ጉልበቷን ተመርኩዛ እየተነሳች።
ይህን አንድ ወንደላጤ ቤት ስትሰራ አስረግዟት ነው። ሴቱን መልከስከሱን አይተው ኧረ እንደው ኮስተር ያለ የጨዋ ልጅ የት ነው የሚገኘው
ብላ ቆመች። ከቀዝቃዛ ሕሊና የተሟሟቀ መልስ አይገኝምና ለተናገረችው ሁሉ መልስ ሳታገኝ በዝምታ ወጣች። የእናቴ መሄድ ትኩስ እፎይታ ነበር። እናቴ ከወጣች በኋላ ተቅበዘበዝኩ። ውሻ እንዳየች ድመት ስሜቴ ተቅበጠበጠ። እንደ ድመት የሚቆም ጸጉር ባይኖረኝም የሚያሰቃይ ሐሳብ ኮሰኮሰኝ።
ሙሉ አካል ያለው ጥርጣሬ ከፊት ለፊቴ ቆመ። በእኔና በተነገረኝ ነገር መካከል ሙሉ የሁኔታዎች ግንኙነት ያለ መሰለኝ። ከቤታችን እስከ ስድስተኛ ፖሊስ ጣቢያ ድረስ ያለውን ርቀት በጎረምሳ ፈጣን እርምጃ በግማሽ ሰዓት ውስጥ ጨረስኩት። የጣቢያውን ትልቅ የአጥር በር አልፌ ገባው። ሙሉ የደንብ ልብስ ለብሰው ገቢ ወጪውን ሲያስተናብሩ ወደ ነበሩት ወታደሮች ጠጋ ብዬ የመጣሁበትን ያልተጣራ ጉዳይ በትንሿ ጨርፌ ገለጽኩላቸው። ፈገግ ብለው ወየብየብ ያሉ ጥርሶቻቸውን ፈለቀቁ። ጢም ወረር ያደረጋቸው አገጫቸውን ወደ ግራ እየገፉ
በዚህ በኩል ግባና የዕለት ሁኔታ መዝጋቢውን ተረኛ ጠይቅ። እኔ አሁን ገና መግባቴ ነው። ምንም ያየሁትና የሰማሁት ነገር የለም
ብለው የመግቢያውን በር አሳዩኝ። ከሶስት የማይበልጡ ደረጃዎችን ወጣሁና ወደ ውስጥ ዘልቄ ገባሁ። የቆሙና የተቀመጡ አያሌ ባለጉዳዮች ተደርድረው ነበር። በመካከላቸው አልፌ ሄድኩ። አንድ ቀጠን ዘለግ ያለ ወጣት ፖሊስ አክብሮትን በምትገልጽ የአይን ፈገግታ አየኝ። አይኑን ወደ ባዶ ወንበር ልኮ እንድቀመጥ አሳየኝ። ተራ ለመጠበቅ አረፍ አልኩ። ተራ የማይጠብቀው ሐሳቤ ግን የጭንቀት ማገዶ እየተቆሰቆሰበት ይንተከተካል። ወታደሩ አንድ ሙሉ ሉክ የምስክር ቃል ጽፎ እስኪጨርስ ድረስ እኔም በበኩሌ አንድ ሌላ ሉክ ሞልቶ የተትረፈረፈ የሐሳብ ሀተታ አእምሮዬ ውስጥ ሸጠሸጥኩ። የእርሱ ጽሑፍ በአራት ነጥብ ሲደመደም የኔ ግን መቼ ተነካና በሚል ሐረግ ቀጠለ። ከሁለት ሰዎች በኋላ ያለ ተራዬ ጣልቃ ገባው። አልተቃወመኝም። ከሚስጥሬ ቅንጣት ሳልነካ የመጣሁበትን ምክንያት አድፈንፍኜ የገለጽኩለት። አንገቱን ወደ ቀኝ ሰበር አድርጎ
ሴትየዋ ማን መሆኗና የት እንደምትገኝ አልታወቀም። ሕፃኑ ግን ለጊዜው በሻምበል ትዕዛዝ በአስቸኳይ ወደ ጋንዲ ሆስፒታል ተወስዷል
ብሎ ለሌላ ጥያቄ መልስ ለመስጠት ይጠባበቅ ጀመር። የጠረጴዛውን ጠርዝ በቀኝ እጄ ተመርኩዤ
ለመሆኑ ሕፃኑ የስንት ወር ይመስልሃል? አይተኸዋል?
ብዬ አፌ እየተያያዘ ጠየቅኩት።
አድርሶት የተመለሰው ሰው ሐኪሙ የ2 ወር ይሆነዋል ብለዋል ብሎ ነው ያስመዘገበው
ካለ በኋላ ወረቀቱን ማገላበጥ ቀጠለ። ያ ሁሉ ሩጫና ልፋት ፈጣን መልስ ሳያስገኝና ትንሽ የመጠራጠሪያ ፍንጭ ሳልጨምር ሞቅ ያለ ሰላምታ አቅርቤ ወጣሁ። ያችን ነቀዝ የምታህል ጥርጣሬን መሽገር አሳክያት ልመለስ በማለት ወደ ጋንዲ ሆስፒታል ገሰገስኩ። የህሙማን መጠየቂያ ሰዓት እስኪደርስ በአካባቢው መንገዶች ላይ ላይና ታች ስል ቆየው። ሰዓት ደርሶ የሆስፒታሉ በር ተከፈተ። ወዲያ ወዲህ እያልኩ ትንሽ ከባከንኩ በኋላ የሕፃናቱን ክፍል አገኘሁት። ከአንዲት አጠር ወፈር ካለች ቀይ ወጣት አስታማሚ ጋር ጥያቄና መልስ ጀመርኩ። ለሥራ የተጣደፈች ብትመስልም ለጊዜው ረጋ ብላ አነጋገረችኝ። የወዲያነሽ አንዳንድ ጊዜ የልቧ ሲደርስ
በረካሁን አቦ
ብላ እንደ ቀልድ የምትናገረው ትዝ አለኝና እኔም ቃል ሳላወጣ በልቤ በረካ ሁኚ አልኳት። አሁንም ጫፍ ጫፉን ነካ ነካ በማድረግ ወድቆ ስለተገኘው ሕፃን ጠየቅኳት። በቅንድቦቿ ላይ ጉድለት ያየሁበት ይመስል የቅንድቦቿን ጸጉሮች ወደ የመተኛቸው እየዳመጠች
ሕፃኑ በረሃብና በብርድ በጣም በመጎዳቱ ለጊዜው ማንም ገብቶ እንዲያየው አይፈቀድም። የሐኪም ትዕዛዝ ነው
ብላ መንገዷን ቀጠል ስታደርግ ተከተልኳት። እባክሽ አንድ ጊዜ ይቅርታ አድርጊልኝና ለመሆኑ የክፍሉና የሕፃኑ አልጋ ቁጥር ስንት ነው ብዬ ጠየቅኋት። ፊቷን ወደ ኋላ ዙራ ከቆመች በኋላ
ክፍሉ ቁጥር 5 አልጋው ቁጥር 17 ነው
ብላ አጠገቧ የነበረውን ነጭ መዝጊያ ከፍታ ዘዋለች። አሁንም ከቅዠት የማይሻል ሐሳብ እንጂ ሌላ ፍሬ ነገር ለማግኘት ባለመቻሌ ተስፋ ባለመቁረጥ መንገዴን ቀጠልኩ። ዋናው ስጋቴና ጥርጣሬ ግን ልጇን ጥላ የጠፋችው በእርግጥ የኔዋ የወዲያነሽ ትሆን ወይስ ሌላ? ከጣለች በኋላ ወዴት ገብታ ይሆን? ሕይወቷን አጥፍታ ይሆን? እያልኩ በሐሳብ ተንሰዋለልኩ። እርሷ ከሆነች ወልዳ የመጣሏ ጉዳይ እምብዛም አላሳሰበኝም። ለኔ አንድ ትልቅ የሐዘንና የብስጭት ምንጭ የሆነብኝ ያሳለፈችው ስቃይና መከራ ብቻ ሳይሆን እረ ለወደፊትስ የሚለውም ጭምር ነበር። ከ7 ቀን በኋላ እንደገና ተመልሼ ስድስተኛ ፖሊስ ጣቢያ ሄድኩ። አራተኛ ጊዜ መሆኑ ነው። ያ በመጀመሪያ ቀን ያገኘሁት ፖሊስ ለሰላምታዬ ተገቢውን አጸፋ በማቅረብ
ያቺ ባለፈው ሳምንት የጠየካት ሴትዮ እኮ ከትላንት ወዲያ ማታ ተይዛ ታሰረች። ከየት አካባቢ እንደመጣች አይታወቅም። እዚህ ገብርኤል ቤተክርስቲያን አካባቢ አንድ ሳምንት ያህል ከኔ ቢጤዎች ጋር ተቀላቅላ ከሰነበተች በኋላ ልጇን ጥላ የጠፋች ዕለት በዚያው ሳትመለስ ቀረች። ፖሊሶች አንዱን በደንብ ያወቃትን ለማኝ አስከትለው ሲንከራተቱ ከዋሉ በኋላ ፍርፋሪ ቢጤ ተከናንባ ስትበላ ዮሐንስ ቤተክርስቲያን ተያዘች። ጤነኛም አትመስል እብድ ቢጤ ናት። ከመጠን በላይ ትለፈልፋለች። የምትለውም አይታወቅ
ብሎ ካጠገቡ ወረቀት እያነሳ ማስተካከል ጀመረ። መናገር ስላቃተኝ ዝም አልኩ። ዙሪያው ጨለመብኝ። ለመሆኑ ስሟ ማን ይባላል ብዬ የሞት ሞቴን ጠየቅኩት። ለመሆኑ አንተ ማነህ? ይህን ሁሉ ጥያቄ የምታቀርበው ለምንድን ነው ብሎ ቢጠይቀኝ ግን አፍ ሞልቶ የሚያናግር ይፋ የወጣ መልስ አልነበረኝም። ደግነቱ አልተጠየቅኩም።
ስሟን አስተካክላ አትናገርም። እሷ ለራሷ እብድ ነው የምትመስለው። በዚያ ላይ ገመምተኛ ሳትሆን አትቀርም። ገና ጠጋ ስትላት ትለፈልፋለች። ማን ነበር ወንድሜ ስሟ
ብሎ ለማሰብ ያህል ዝም አለ። ወዲያው እርግጠኛ ባልሆነ አነጋገር
ማን አህሎች ነው መሰል ፈርዶብኛል ወንድሜ፣ ቃሏንም የምቀበለው እኔው ሳልሆን አልቀርም
ብሎ ወደ ስራው ዞረ። ስሜቴ በመጠኑ በመለወጡ ደስታ መሰል ሁኔታ ተሰማኝ። ደስታዬ እርሷ በመታሰሯ ሳይሆን እርሷ ትሆን በማለት ሲዋልል የሰነበተው ጥርጣሬ ወደ አንድ መጠነኛ ውጤት በመቃረቡ ነበር። ወደ ውጭ ወጣ ብዬ ወደ ግራ ተጠመዘዝኩ። ጥቂት እርምጃዎች እንደተራመድኩ ፊቴን ወደ ሰሜን መለስኩ። እስር ቤቱ ከፖሊስ ጣቢያው በስተጀርባ ነው። አረማመዴ ፈጠን ያለ ስለነበር ጠመንጃ ይዞ የቆመው ዘብ
ቁም፣ ወዴት ትሄዳለህ?
አለኝ። ስርዓት እንደ ጣስኩ ገባኝ። ቃሉ ቃለ ሕግ በመሆኑ ቀጥ አልኩ። ቀጠን ያለች አስደንጋጭ የቁጣ ድምፅ
ማንን ነው የምትፈልገው?
አለኝ።
አንዲት ሴት እስረኛ ለመጠየቅ ነው
ብዬ ከቆምኩበት ሳልንቀሳቀስ መለስኩለት። ለአካባቢው ፍጹም እንግዳ መሆኔ ገባው። ውስጠ ትሁት እንደሆነ ተሰማኝ። ፈገግ አለልኝ። ፈገግታው አለመቆጣቱን ስላስረዳኝ አራት እርምጃዎች ወደፊት ቀጠልኩ። እሷ መሆኗን ባላረጋግጥም የወዲያነሽን እስረኛ በማለቴ የልቤ ግርማ ሞገስ ተገፈፈ። በወታደሩና በእኔ መካከል ከስድስት ደህና ደህና እርምጃ የማይበልጥ ርቀት ነበር።
ምን ይዘሃል? ባዶ እጅህን ነው እንዴ እስረኛ ጥሩልኝ የምትለው? እስረኛ እኮ በማንኛውም ሰዓት አይጠየቅም፣ የተወሰነ ጊዜ አለው
አለ። አሁንም በመጠነኛ ፈገግታ። አነጋገሩ የሰውየውን የፈቃደኝነት ስሜት ስላስረዳኝ ሁለት እርምጃዎች ጨመርኩ።
ገና እርሷ መሆኗን ስላላረጋገጥኩ መጀመሪያ ላረጋግጥ ብዬ
ሳልጨርስ አይኖቼ እንባ አቀረሩ። ጊዜም አልሰጡኝ፣ ተንጠባጠቡ። እምብዛም ጥልቅ ሐዘን በማይታይበት ፊቴ ላይ እንባ ሲወርድ በማየቱ
ምን ነው ምን ነካ? ወንድ ልጅ ያውም አንተን የሚያህል ያለቅሳል እንዴ?
አለኝ።
ምንም አልሆንኩ፣ እንዲያው ብቻ። ለመሆኑ ማን ትባላለች?
የወዲያነሽ ትባላለች።
እረግ እረግ፣ ያቺን እብድ አይሏት ጤነኛ ነው እንዴ? እሷማ ያቻትል ያቺው ተጨብጣ ተቀምጣላለች። በል ሂድ፣ ፈጠን በል። ታዲያ ስርዓቱን ባለማወቅህና እደጅ በመሆኗ ነው እንጂ እቤት ውስጥ ብትሆን ኖሮ አይፈቀድም ነበር። እዚህ ድረስም አይመጣም፣ ሰዓቱ ገና ነው
ብሎ አደራ አዘል ፍቃድ ሰጠኝ። አጠገቧ ከመድረሴ በፊት ትንሽ ራቅ ብዬ ቆምኩ። ሲሽመደመድ የሰነበተው ጥርጣሬ ቀና አለ። ቀሚሷ ተዘነጣጥሎ ተቀዷል። እግሯ በእሳት የተለበለበ የክትክታ እንጨት መስሎ አልፎ አልፎ ልብሷ ላይ ጭቃ ተለጥፏል። የተራቆተው ግራ ቀኝ ክንዷ አመድ የተነሰነሰበት መስሎ ጸጉሯ እዚህና እዚያ የተነቀለ የጓያ ማሳ መስሏል። መናገርም መራመድም አቃተኝ። የወዲያነሽ ጉስቁልና ለሁለተኛ ጊዜ አናቴ ላይ ተከመረ። ጥርጣሬ ጥርጣሬ መሆኑ ቀረ። ለየለት። የወዲያነሽ ተገኘች። ያም ሆነ ይህ የፍቅር አይኖቼ አላምጠው ዋጧት እንጂ አልተጸየፏትም። አእምሮዬ ውስጥ የፍቅር ደማቅ ነበልባል በራ እንጂ የጥላቻና የንቀት ጥቁር ማቅ አልተሸመነም። አንድ ቀጠን ያለ ድምፅ ከበስተጀርባዬ
ቶሎ በል እንጂ ሰውዬ
ሲለኝ ሰማው። በሐሳብ ከማንቀላፋበት አጭር ሰመመን ባነንኩ። ወደፊት ራመድ ብዬ ከየወዲያነሽ አጠገብ ቆምኩ። ጉልበቷ ላይ ተደፍታ ስለነበር ድንገት ስናገር እንዳትደነግጥ የቆምኩበትን ሻካራ ንጥፍ ድንጋይ በቀኝ እግሬ ረመረምኩት። የፈራሁት አልቀረም። በድንጋጤ ባና ተነሳች። በጣም ከስታለች። ፊቷ ጢስ የጠገበ ቋንጣ መስሏል። ልብ ብሎ ባላየ አይን ቀና ብላ አየችኝ። ማን መሆኔን አላወቀችም። አገጯን በእግሮቿ መሃል አስገብታ እግር እግሬን እየተመለከተች
ምን ነው ምን አጠፋው? ወድጄ እኮ አይደለም። ምን አባቴ ላድርግ? የሚላስና የሚቀመስ በማጣቴ በረሃብና በችግር ከሚሞት ለነፍስ ያለ ወስዶ እንዲያሳድገው ብዬ መንገድ ዳር አስቀመጥኩት። ምነው ሞቴን ባቀረበው
ብላ ንግግሯን እንደጨረሰች ቀና ስትል የሻገተ አንቀልባ በመሰለ ጉንጯ ላይ እንባዋ ተዝረበረበ። በቁጣ ስሜት አይኗን አፍጥጣ
ከዚህ ወዲያ ምን እሆናለሁ? ግደሉኝ፣ ስቀሉኝ፣ አንጠልጥሉኝ
አለችና ጉልበቷ ላይ ደፋ አለች። ጎንበስ ብዬ የቀኝ እጅ ክንዷን ያዝኩና እኔ ነኝ እኮ የወዲያነሽ፣ እኔ ጌታነህ እኮ ነኝ አልኳት። ቀስ ብላ ቀና ካለች በኋላ አፏን በፍርሃትና በድንጋጤ ከፈተችው።
በሰውነቷ ውስጥ ይገኛል ተብሎ በማይገመት እንቅስቃሴ ተነስታ አንገቴ ላይ ተጠመጠመች። እንዲህ አይነቱ ሁኔታ አይፈቀድም ያለኝ ፖሊስ ምን ሊሆን በማለት ፈራው። መንማና ክንዶቿ ስጋው ተፈቅፍቆ የወደቀ አጥንት እንጂ ስጋ የለበሱ አይመስሉም። አንገቴ ላይ ተጠምጥማ እየየዋን ለቀቀችው። ተንሰቀሰቀች። የሟሸሹ ጉንጮቿን ሳምኳቸው። ደርቆና ተሰነጣጥቆ ያረረ ደረቆት የሚመስለው ከንፈሯ ሻካራ ድንጋይ መስሏል። ያ ዝንፍልፍልና የውበቷ ደረባ የነበረው ፀጉሯ ተሸላልቷል። እመክ እመክ የሚሸተው ጠረኗ የስቃይዋን ብዛት ያስረዳል። አይቼ ሳልጠግባትና አንዳች ነገር እንኳን ጠይቄ ሳልረዳ ፖሊሱ
በቃ
ብሎኝ ተመለስኩ። እንባዋን እየረጨችና እያለቀሰች ተለያየን። እኔና የወዲያነሽ ተለያይተን የምንቆየው እስከ መቼ ይሆን ብዬ ራሴን ጠየቅኩ። እጅ እግር ላልነበረው ለዚህ ድፍን ጥያቄ አሁን ባሁን መልስ አላገኘሁም። አዲስ የፈተናና የመከራ ገጽ ተከፈተ። ወደ ቤቴ ከመመለሴና የየወዲያነሽንም መታሰር ለጉልላት ከመንገሬ ቀደም ብዬ አንድ ነገር ለማከናወን ወሰንኩ። በኪሴ ውስጥ የነበረችኝን የገንዘብ ልክ አወቅኩ። ከዚያም አራዳ ልብስ ተራ ገባው። በግምት አንድ ጥሩ ቀሚስና የውስጥ ልብስ፣ በቀድሞ ቁጥሯ አንድ ተራ ጫማ፣ ዋጋው ቀነስ ያለ የብርድ ልብስ ወዲያ ወዲህ ተሯሩጬ ገዛው። ሐዘንና ደስታዬ በመስተካከሉ መፈንጠዣና መተከዣ የሚሆን ምክንያት አገኘው። የገዛሁትን ልብስ በፖሊስ አስመርምሬ ለየወዲያነሽ ሰጥቻት ተመለስኩ። ከዚያች ዕለት ጀምሮ በየሳልስቱና ባመቸኝ ቁጥር እየተመላለስኩ መጠየቄን ቀጠልኩ። አብዳለች፣ ወፍፏታል የተባለው ሁሉ ጠንባራ ስህተት መሆኑን ከቀን ወደ ቀን ከሁኔታዎቿ አረጋገጥኩ። ከግራ ቀኝ ጎኑ የቆሰለ ሰው ሁለቱንም ቁስሎቹን ተራ በተራ እንደሚያይና እንደሚያክም ሰው እኔም ልክ ከ10 ቀን በኋላ እንደገና ወደ ጋንዲ ሆስፒታል ሄድኩ። የተስፋ ቅራሬ ሳይሆን የእርግጠኝነት ድፍድፍ ይዣለሁ። ልክ 2ና 2 4 እንደሆነ ሁሉ ጋንዲ ሆስፒታል ውስጥ የተኛው ሕፃን የየወዲያነሽ ልጅ መሆኑን ከዚህም ከዚያም እጅግ በሚገባ አረጋግጫለሁ። ለመጀመሪያ ጊዜ የአጥንቴን ክፋይና የስጋዬን ቁራጭ በአንዲት አነስተኛ ጠባብ አልጋ ላይ ደስ በሚያሰኝ ጥንቃቄና አኳኋን ተኝቶ አየሁት። የዮዲያነሽ መታሰር ልጁም ልጇ መሆኑን ማመኗ አብሰለሰለኝ። ይህ ሁሉ ከመሆኑ በፊት ባገኘኋት ኖሮ እያልኩ በማሰብ እከሌ እኮ እንዲህ ቢደረግለት ኖሮ አይሞትም ነበር እያሉ ስለ ሞተ ሰው እንደሚጸጸቱ ሰዎች በጸጸት ተቃጠልኩ። አመድ እንደገና እንጨት አይሆንምና ሐሳቤ በነነ። ያም ሆነ ይህ ሕይወት እጆቿን ዘርግታ ክቡር ስጦታ ሰጠችኝ። የእኔና የዮዲያነሽ ፍቅር ጊዜያዊ መሪር ፍሬ አፈራ። አስታማሚዋ አጠገቤ እንደቆመች ጎንበስ ብዬ ደጋግሜ ግንባሩን ሳምኩ። ከየወዲያነሽ ማኅፀን የተገኘውን ክቡር ፍሬ እሷን በሳምኩበት ከንፈሬ በመሳሜ ልቤ በደስታ ቦረቀች። በሕይወት መቃብር ውስጥ የሚፍለከለከው የየወዲያነሽ ኑሮ ግን መንጠቆውን ይዞ አንጠለጠለኝ። በጸጥታ የሚያንቀላፋውን ሕፃን እየተመለከትኩ ጌታ ነህ፣ አንተ ጌታ ነህ። ዛሬ ደግሞ ሌላ የኑሮ ትግል የምትወጥንበት ቀን መሆኑ ነው ብዬ የሁኔታውን ውጤት ለራሴ አወጅኩ። ለራሴ ያወጅኩትን ውስጣዊ አዋጅ ወዲያውኑ አሻሻልኩት። ይህ አዲስና ሌላ ጉዳይ አይደለም። የዚህን ችግር ኢላማ ለመምታት ለሁለቱም በአንድ ላይ አነጣጥር ብዬ የልቤን ውስጥ ነጋሪት ጎሰምኩ። የገዛ ራሴን ሐሳብ በደስታ አጸደቅኩት። ጥቂት የዝምታ ደቂቃዎች አለፉ። አንጎሌ ጥቂት በጥቂት የሐዘን ቅርንጥስ መልበሱንና በትካዜ ጭጋግ መሸፈኑን ቀጠለ። በመሃሉ ድንገት ስለከፋኝ ከፊት ለፊቴ ያለውን ነጭ ግድግዳ በአይነ ጥላቻ አፈጠጥኩበት። የሐዘኔ መነሻና ምንጭ ዕውቅ ነበር። ወዲያው በድንገት ወኔ ከዳኝ። በራሴ የመተማመን ችሎታዬ መፈርጠጥ ጀመረ። አንዳች አስፈሪ የሆነ ነገር አጠገቤ ተገትሮ የት አባክ አንተ መናጢ ገና ምን አይተህ እያለ የሚያስፈራራኝ መሰለኝ። ያቺ እጅግ የማፈቅራት የወዲያነሽ አጠገቤ ቆማ ፈገግታዋን እያርከፈከፈች
ይህ እኮ ነው ከእኔና ካንተ የፍቅር አዝመራ የተገኘው ፍሬ። ጌትዬ እስኪ ቀፈው፣ ሳመው
እያለች አገላብጣ ስማ እንደ ገጸ በረከት ልትሰጠኝ ባለመቻሏ ክፉኛ ተበሳጨው። እንደ ታደሉት እናቶች አጠገቤ ቁጭ ብላ ልጇን እያጠባችና ደጋግማ እየሳመች የእናትነት ወግ ለመቅመስ ባለመብቃቷ ለገዳዳው የህብረተሰብ መጥፎ ልምድና በቀንበሩ ስር ላለኑ ሁሉ ተከዝኩ። ከንፈሬን አሞጥሙጬ ለመሳም ወይም ጣቴን እያጮኩ ሕፃኑን ለማጫወት ባለመታደሌ ሌላ የብስጭት እሾህ ልቤ ላይ ተከሰከሰ። ልጄን እናቱ በሌለችበት እንደ ጎዳና ላይ ተሽከርካሪ በአልጋ ቁጥር ተዋወቅኩት። ከሐሳቤ ነቅቼ አካባቢዬን ብመለከት በክፍሉ ውስጥ ሌሎች ሁለት አስታማሚዎች ጥግ ይዘው ቆመዋል። ጎንበስ ብዬ ከሳምኩት በኋላ ለእናቱ ሳይሆን ለተረከበው ሆስፒታል ጥየው ወጣው። ሆኖም ልጅ ያለ እናት ቤት ያለ ጉልላት እያለ አባቴ የሚተርታት ተረት በልቤ ውስጥ አድፍጣ ተከታተለችኝ። የሶስታችን መለያየትና መራራቅም ዳግም የማያገናኝ የዘላለም ርቀትና ፍርድ መሰለኝ። ውስጡ በፍርሃት እንደተቦረቦረ ሰው የጉዳዩ መያዣና መጨበጫ ጠፋኝ። ነገ ወይም ከነገ ወዲያ እንዴት፣ የት፣ መቼ እንደምንገናኝ ከረቂቅ ምስጢር የረቀቀና ከሐሳብ ባሻገር የሆነ ከባድ የጭንቀትና የስቃይ ቀንበር ሆነብኝ። የወዲያነሽ እነሆ የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ